ሰላም ሰላም የተከበራችሁ የተወደዳችሁ ውድ ቻናል ቤተሰቦች፣ እንዴት ናችሁ? ሁሉ ሰላም ሁሉ መልካም፣ እኔ ጋር እግዚአብሔር ይመስገን ሁሉ ሰላም ሁሉ መልካም ነው። እንግዲህ ዛሬ ደግሞ ይዤላችሁ የመጣሁት ሁለት point ኦች ነው። አንደኛው የከፋውን ሰው አይዞ ለማለት የምንጠቀመው የእንግሊዝኛ አባባል ነው። ሁለተኛው ደግሞ በድብርት የተነሳ እየተነጫነጨ ላስቸገረን ሰው የምንጠቀመው አባባል ነው። ስለዚህ እነዚህን ሁለቱን የምናያቸው ማለት ነው። So ለምሳሌ አንድ ሰው በጣም በድብርት የተዋጠ ሰው ወይም ደግሞ በጣም ደብሮት አዝኖ ቁጭ ያለ ሰው ለማጽናናት ስንፈልግ ወይም ደግሞ አይዞ የሆነ just strength ጥንካሬ እንዲያገኝ እንዲበረታ ለማድረግ የምንጠቀምባቸው expression ኖች ናቸው ማለት ነው። So just ለምሳሌ ሁሉም ጥሩ ይሆናል፣ don't worry እንደማለት ነው። Don't worry ሁሉም don't worry, things will get better ማለት አትጨነቅ፣ ሁሉም ጥሩ ይሆናል ለማለት እንደዚህ አይነት expression ኖችን መጠቀም እንችላለን። ለምሳሌ ሁሉም ጥሩ ይሆናል ለማለት ስትፈልጉ you can say "Things will get better." "Things will get better" ማለት ትችላላችሁ ማለት ነው። Things will get better። Or ደግሞ ከፈለጋችሁ ደግሞ እንደዚህ ማለት ትችላላችሁ። Don't worry, don't worry, things will get better። አትጨነቅ፣ ነገሮች ጥሩ ይሆናሉ ወይም ደግሞ ሁሉም ጥሩ ይሆናል ለማለት ያስኬዳል ማለት ነው። ሌላው ደግሞ አይዞኝ ለማለት አይዞኝ just you can say "Chin up, chin up, chin up" ማለት ትችላላችሁ። ከመንጋቱ በፊት ይጨልማል ለማለት ስትፈልጉ ደግሞ it's always dark before dawn, before dawn. Dawn ንጋት ማለት ነው። Just የፀሐይ ብርሃን ስትወጣ ለማየት እየነጋ የሚሄደው dawn ይባላል ማለት ነው። Dawn ይባላል። Down አይደለም፣ dawn ነው። እሺ፣ dawn DAWN ነው ይሄ የሚሆነው። It's always dark before dawn፣ ከመንጋቱ በፊት ይጨልማል። እንደገና ዘና በል እባክህ ብለን ለማለት please cheer up, please cheer up. You can add please። እዚህ ጋር please የሚለውን ነገር መጨመር ትችላላችሁ ማለት cheer up። Chin up እና cheer up almost all the same meaning ነው ያላቸው ማለት chin up። እነዚህ ሁሉም ያው የምናጽናናበት መንገድ ናቸው ማለት ነው። So you can say "Cheer up, please cheer up, cheer up" ማለት ትችላላችሁ። Cheer up። ነገም ሌላ ቀን ነው ለማለት ስትፈልጉ ደግሞ ነገም ሌላ ቀን ነው። So የዛሬ ሀዘናችን ነገ ያልፋል አይደለ? በተለያየ ሰው ልጅ በሰዓታት፣ በቀናት፣ በወራት ውስጥ ወር አንድ ሙሉ ቀንም ደስታ ላይኖር ይችላል። እንኳን ከሳምንት እስከ ሳምንት አይደለም ማለት ነው። ስለዚህ አንድ ቀን life እንደዛ ናቸው። Life እንደዛ ስለሆነች just አንድ ቀን just ሊደብረን ይችላል፣ ሌላኛው ቀን ደግሞ ደስ ሊለን ይችላል ማለት ነው። ለዚህ ደግሞ ነገም ሌላ ቀን ነው ለማለት ስትፈልጉ tomorrow is another day, tomorrow is another day, tomorrow is another day። ስለዚህ ነገ እኮ ይሄ ያልፋል እንደማለት፣ ያልፋል፣ ትደሰታለህ፣ ከዚህ ከድብርት ትወጣለህ ብላችሁ መልእክታችሁን ወይም ደግሞ ሀሳባችሁን ለማስተላለፍ ይህንን expression መጠቀም ትችላላችሁ ማለት ነው። አይዞህ እባክህ ዘና በል ለማለት ስትፈልጉ ደግሞ come on, come on, have fun, have fun, have fun. Fun ቀልድ ነው አይደለ? ስለዚህ እባክህ ዘና በል እንደማለት ነው። ሌላው በሌላ ስንተረጉመው አይዞህ እባክህ ዘና በል ለማለት come on, have fun, have fun ማለት እንችላለን ማለት ነው። ሌላኛው ደግሞ ሁለተኛው expression ምንድነው? በድብርት የተነሳ እየተነጫነጨ ላስቸገረን ሰው የምንጠቀመው አባባል። So you can say "Stop pouting." ለምሳሌ ንጭንጭክን አቁም እባክህን፣ እባክህን ንጭንጭክን አቁም ለማለት please stop pouting, please stop pouting። እዚህ ጋር please የምትለዋን መጨመር ትችላላችሁ ማለት ነው። Pouting, I mean pouting, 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 stop pouting። ሌላኛው ደግሞ ከዚህኛው ጋር ከመጀመሪያው ጋር ተመሳሳይ ትርጉም ያለው፣ ስለዚህ ምንድነው ይሄ?
Stop griping, stop griping. You can say "Stop griping, stop griping" ማለት ትችላላችሁ። ነጭናጫ አትሁን። Don't be grouchy, don't be grouchy, grouchy, don't be grouchy ትላላችሁ ማለት ነው። Don't be grouchy። ሌላኛው ደግሞ ምን ያነጫንጫል? በግራ ጎን ነው እንዴ የተነሳው? ምን ያነጫንጫል? በግራ ጎን ነው እንዴ የተነሳው ለማለት ስትፈልጉ ደግሞ did you get up on the wrong side of the bed? Do you get up? Do you get up on the wrong side of the bed? Do you get up on the wrong side of the bed? On the wrong side of the bed. Do you get up on the wrong side of the bed? በግራ ጎን ነው እንዴ የተነሳው? ምን ያነጫንጫል ለማለት ስትፈልጉ you can use this expression. Did you get up on the wrong side of the bed? Did you get up on the wrong side of the bed? እነዚህን በመጠቀም እየተነጫነጨ ያለ ያስቸገረን ሰው በዚህ አይነት መልኩ መግለጽ እንችላለን ማለት ነው። ስላዳመጣችሁኝ አመሰግናለሁ። Thank you.